ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን።
ለስንት ደቂቃ እንደዚህ ትቆማለህ ቤቱ?
እኔ በቃ የምችለው እስከሚደክም ድረስ ነው። ከዛ በኋላ ወስጄ በቃ መሬት ላይ ለጥ ብዬ ለእግዚአብሔር ሁል ጊዜ ነው።
ቅዱስ ገብርኤል፣ ቅዱስ ሚካኤልን ታነሳለህ።
አሁን የኔ በቃ bodyguard ኦች እነሱ ናቸው፣ ሰው አይደለም። በቃ እንደዚህ አሁን ቁጭ ብለሽ ከነገር ማን እንዳለ እስከሚታይ ድረስ እግዚአብሔር ለሰዎች እንዲያሳይ ነው እኔ አሁን የሚፈልገው። ከዚህ በኋላ አሁን ወደዛ እምነቱን ያሳደግኩ።
አንተ ምን አይነት የተለየ ቅድስና ስላለህ ነው አንተን የሚጠብቁ መላእክትን ለእኔና ለሌሎች ሰዎች እንዲታዩ የሚያደርገው? ምን የተለየ ጸጋ ስላለ?
ስትፈልጊ በቃ ከአንቺ ጋር ተፈለገ አይደለም መላእክቶች፣ እግዚአብሔር ራሱ ለአንቺ ይገለጣል። መላእክቶችን ተው፣ እግዚአብሔርን ማየት ትችያለሽ።
ስለዚህ አሁን ቅዱስ ብለን እንጥራ።
ስራ ያጣ ሰው እኔ ከጸለይኩ ይከፈታል በር። በዚህ አጋጣሚ ላንቺም ችግር የለም፣ እኔ ጸልያለሁ፣ ሲጸልይ ይከፈታል ማለት ነው።
ምንም አትጸልይልኝ።
አይ ከፈለግሽ ማለት ነው። ከፈለግሽ ግዴታ የለም። አሁን አንቺ ጸልየሽ በቃ ለአንተ አሁን ከዚህ ሲወጣ በቃ 10 ሚሊዮን ይገባል ብለሽ ብትናገር እኔ አሜን ነው የምለው። በቃ እኔ አሜን ካልኩ ለእኔ ይሆናል።
በልተህ ሆነ የተገለጸልህ፣ አንብበህ ሆነ የተገለጸልህ?
ትዳርና ሲኦል አንድ ነው ብዬ ነው እኔ በራሴ አመለካከት የሚያስበው። ለምንድን ነው ሲኦል የወጣ ዳግመኛ እንደማይወጣ፣ ሚስት ያገባ ከዛ በቃ መውጣት የለም ብዬ ነው የሚያስበው።
አንተ ሚስት ትፈልጋለህ፣ ግን ሚስት ምን ያደርግልሃል? አንተ ከሰዎች
ሚስት ለምን ብዙ መባዛት ይፈልጋል።
እና በ11 ዓመት ነው ስለ ሚስት መጸለይ የጀመርከው ማለት
እኔ አዎ በህፃንነት ነው።
ሰላም ወዳጆቼ፣ እንደምን አላችሁ? እኔ መቅደስ መብራት ነኝ። ከሰሞኑ በተለያዩ የ social media ዎች አነጋጋሪ ሆኖ የሰነበተው ነቢይ መለሰ እዚህ ስቱዲዮ ተገኝቷል። ከነቢይ መለሰ ጋር የምናደርገውን ቆይታ ተከታተሉን፣ አብራችሁን ሁኑ። ነቢይ መለሰ፣ ጥሪዬን አክብረህ እዚህ ስቱዲዮ ድረስ ስለተገኘ ከልብ ነው የማመሰግነው። እስኪ ራስህን ለተመልካቾች አስተዋውቅ። ራስህን እንዴት ነው የምትገልጸው?
ለምን እኔ ከዚህ በኋላ ስለ እኔ ማውራት ሳይሆን ስለ እግዚአብሔር ማውራት ስለሚፈልግ ይሄን እድል ለሰጠ ለእግዚአብሔር ክብር እሰጣለሁ። ክብር ለሱ ይሁን። እኔ እንደዚህ ነው ለአባቴ ቤት ውስጥ ሁል ጊዜ የምሰግደው ማለት ነው። ያው ቪዲዮ ላይ አይተሻል አይደለ? ስለዚህ ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን። ለዘመናት አምላክ፣ ከሰማይ በታች ያሉ ፍጥረታት ሁሉን የፈጠረው አምላክ ለሱ ስግደትና አምልኮ ሁሉ ለሱ ይሁን። ይህን የሰጠው እሱ ስለሆነ እሱን አመሰግናለሁ። እኔ ልዋረድ፣ እኔ ዝቅ ልበል፣ እሱ ከፍ ይበል። ሁል ጊዜ ከሱ ከእግሩ በታች ዝቅ ሆኜ እኔ ለሱ እንደዚህ እንበረከካለሁ። አሁን እስከ ለዘላለም ክብር ለሱ ይሁን። ይህን ስለሰጠ አባቴን አመሰግናለሁ። በኢየሱስ ስም አሜን።